ፊልሙ ጆን ልትሽኪን የሚባልን ሰው እያስተዋወቀን ይጀምራል። እሱም ስለ እስር ቤት የሚያውቃቸውን ነገሮች በሙሉም በማካፈል ይጀምራል። እንደሚለውም ከሆነም ወደ 2 ሚሊዮን የሚጠጉ አሜሪካኖች በእስር ቤት ውስጥ ነው የሚገኙት። ራሱ ጆንም ከእስር ቤት የወጣው ገና አሁን ላይ ነበረ። ወዲያውኑም የሄደው ሽጉጥ ለመግዛት ሲሆን እንደሚናገረው ከሆነ ሶስት ጊዜ ያክል እስር ቤት ገብቶ ያውቃል። ለመጀመሪያ ጊዜም ወደ እስር ቤት የገባው በ8 ዓመቱ ነበረ። ከዛም ከወጣ በኋላም ደግሞ የበለጠ መጥፎ ሰው ነበር የሆነው። ስለዚህም ለ4 ዓመት ያክል ድጋሚ እንዲታሰር ይፈረድበታል። እንደተለቀቀም መኪና ለመስረቅ በመሞከሩ ምክንያት በድጋሚ ይታሰርና 7 ዓመትም ይፈረድበታል። ሶስተኛ ፍርዱንም ከተቀበለና ታስሮ ከተለቀቀ በኋላ ዳኛው ኔልሰን ፒተርሰን ላይ የበቀል እርምጃ ለመውሰድ ይወስናል። የተከበሩ ዳኛ ቢሆኑም ነገር ግን ጆን ባጠፋ ሰዓት በሙሉ ይፈርዱበት የነበሩት ዳኛ እሳቸው ነበሩ። ጆንም ወደ ፍርድ ቤቱ ዳኛው ኔልሰን በየትኛው ሰዓት እንደሚመጡ ለማጣራት ሲል ይደውላል። በዚህም ሰዓት ላይም እሱ ከእስር ቤት ከመለቀቁ ከ3 ቀን በፊት እንደሞቱ ይነገረዋል። ይህም ንዴት ውስጥ አስገብቶት ስለነበረ ከመኪና ውስጥ ሽጉጡን በማውጣት የደወለበት ስልክ ላይ ይተኩሳል። ከዚያም ጆን ለመጠጣት ወደ አንድ ባር ውስጥ ያመራል። እዛም ስለ ዳኛው ልጅ ስለነበረው ወይም ስለ ኔልሰን ቢደርማን አራተኛ በጋዜጣው ላይ ተጽፎ የነበረውን ጽሑፍ ይመለከታል። ከዚያም ጆን ትኩረቱን በሙሉ የዳኛው ልጅ ላይ ለማድረግ ይወስናል። ከዚያም በዳኛው መሞት ምክንያት በሚደረገው ስነ ስርዓት ላይ ጆን በኔልሰን መኪና ውስጥ በድብቅ ይገባል። ከዚያም የአስም መድኃኒት መንፊያውንም ባዶ ያደርግበታል። ከዝግጅቱም በኋላም ኔልሰን መኪና ውስጥ በመግባት መጓዝ ይጀምራል። በሚያሳየውም ሁኔታም ስለ አባቱ መሞት ምንም አይነት ጭንቀት እንደሌለበት እንመለከታለን። ጆንም በመኪናው ሆኖ እሱን ይከተለዋል። በዛን ሰዓት ላይም ኔልሰን የአስም በሽተኛ እንደሆነ ይመለከታል። ከዚያም ኔልሰን በኃይለኛው እየተነፈሰ ወደ አንድ ሱፐርማርኬት የአስም መድኃኒት መንፊያውን ለመግዛት ይገባል። ህመሙ እየጸናበትም ስለነበረ በፈጣኑ መፈለግ ይጀምራል። ኔልሰንም የሚያሳየውን ያልተለመደ አይነት ሁኔታ የተመለከቱት የሱፐርማርኬቱ ባለቤቶች ስለሱ መጠራጠር ይጀምራሉ። ቢሆንም ኔልሰን ግን በመጨረሻ የአስም መድኃኒቱን ያገኘዋል። ወዲያውኑም እንዳገኘውም ሳይከፍልበት ነበር መጠቀም የጀመረው። የፋርማሲው ባለቤቶችም ሌባ ነው ብለው ማሰብ ይጀምራሉ። መንፊያውንም ከፍ አድርጎ ምንም አይነት ጉዳት እንደማያደርስባቸው ለማሳየት በሚሞክርበት ሰዓት ላይ ሽጉጥ እንደያዘ ማሰብ ይጀምራሉ። ስለዚህም ለፖሊስ ከደወሉም በኋላ የፋርማሲው ባለቤት ሚስትም store ኡን ለመጠበቅ በሚል መሳሪያ ይዛም ትወጣለች። ጆን የሚፈጠረውን ነገር በሙሉ ከተከታተለ በኋላ የራሱን ሽጉጥ በማውጣት ወደ ላይ ይተኩሳል። ይህም ድምጽ የፋርማሲው ባለቤቶች የበለጠ ድንጋጤ ውስጥ እንዲገቡ ያደርጋቸውና እነሱም ወደ ላይ መተኮስም ይጀምራሉ። ከዚያም ኔልሰን በ store ውስጥ የሚያደርጋቸው ነገሮች በሙሉ በቪዲዮ ተቀርተው ስለነበረ ወደ ፖሊስ ጣቢያ እንዲወሰድ ይደረጋል። ከዚያም ኔልሰን እንዲያግዙት በሚል እሱ ወደሚመራው ድርጅትም ይደውላል። እሱን ከእስር ቤትም ለማስፈታት የቻሉትን ነገር በሙሉ እንዲያደርጉም ነበር የነገራቸው። ቢሆንም ከዚህ በፊት ያሳይ የነበረውን ባህሪ ያውቅ ስለነበረ ይህንን እድል እሱን ከቦርድ ውስጥ ለማባረር በሚል ሊጠቀሙበት ይፈልጋሉ። ስለዚህም በፍርድ ቤት ውስጥ እሱን በተቃራኒው እንዲሞግተው ጥሩ የሚባል ጠበቃንም ይቀጥራሉ። ጆንም ፍርድ በሚሰጥበት ቀን ላይ በፍርድ ቤቱ በኋላ ወንበር ላይ ሄዶ ይቀመጣል። የፍርዱ ስነ ስርዓትም ከመጀመሩ በፊት ጆን ወደ ዳኛዋ ጋር በመሄድ ብዙ ጠበቆችን ሊገዛ የሚችል ብዙ ገንዘብ እንዳለው መናገርና ራሱንም ከፍ ከፍ ማድረግ ይጀምራል። ከመንግስት ጋርም ጥሩ ግንኙነትም እንዳለው በመናገር ፍርዱንም እንድታፋጥንም ይነግራታል። እሷም ፍርዱን እንደምታፋጥነው ትነግረዋለች። ነገር ግን እሱ ባላት ምክንያት ሳይሆን እሱን ስለምጠላው እንደሆነ ትነግረዋለች። Case ኡም እየተብራራም በፋርማሲ ውስጥ የተቀዳው ቪዲዮም ይከፈታል። የኔልሰን ጠበቃ የሆነው ሚስተር ሂንክሊ ሆን ብሎ ኔልሰንን ጥፋተኛ ያደርገዋል። በዚህም ምክንያት ኔልሰን ወዲያውኑ ከ3 እስከ 5 ዓመት የእስር ጊዜ ይፈረድበታል። ጆንም ፍርዱን ቢመለከትም ነገር ግን ይሄ ያረካው አይመስልም። ከጓደኛው ጋርም በተቀመጠበት ሰዓት ላይ የድብርት ስሜት ይሰማዋል። ከዚያም ግን በራቸው ይንኳኳና ሲከፍተው ተራ ሰው መስለው የመጡ ፖሊሶች እንደሆኑ ይገነዘባል። ስለዚህም የኔልሰንን ሕይወት ሙሉ ለሙሉ ለማበላሸት በሚል ወደ እስር ቤት መግባት ፈልጎ ስለነበረ መምጣታቸውን ተቀብሎም አደንዛዥ እጹን ይሸጥላቸዋል። ከዚያም ጆን ወደ ፍርድ በቀረበበት ሰዓት ላይ ወዲያውኑ ያጠፋውን ጥፋት ያምናል። ከዚያም ዳኛዋንም በማሳመን ከ3 እስከ 5 ዓመትም በእስር ቤት እንዲፈረድበትም ያደርጋል። እንዲወሰድም የተደረገው ኔልሰን ይገኝበት ወደ ነበረው እስር ቤት ነበረ። በመንገዳቸው ላይም ጆን ከኔልሰን ጋር ጓደኝነት ለመፍጠር መስራት ይጀምራል። በእስር ቤትም የሚያጋጥሙትን ነገር በሙሉ ከተናገረ በኋላ ኔልሰን ከሱ ጋር በአንድ ክፍል ውስጥ እንዲታሰር ለማድረግ ይሞክራል። በቀጣይም ታሳሪዎቹ ወደዛ እስር ቤት ሊደርሱ ችለዋል። ከዚያም አዲስ ታሳሪዎች መሆናቸውን ተከትሎ የእስር ቤቱ አለቃም ጥሩ ገለጻን ለነሱ ማድረግ ይጀምራል። የእስር ቤቱን ሕግና ማድረግ የሌለባቸውንም ነገር ከነገራቸው በኋላ ጆን ለአንደኛው ፖሊስ ጉቦ በመስጠት ከኔልሰን ጋር በአንድ ክፍል ውስጥ እንዲያደርጋቸው ያደርጋል። ኔልሰንም በደረሰበት ነገር በሚያለቅስበት ሰዓት ላይ ጆን እሱን ያጽናናዋል። ገና ከመጀመሪያውም ኔልሰን የዋህ ለመምሰል ጥሩ ፊትን ማሳየት ይጀምራል። ቢሆንም ይሄ ግን በታሳሪዎቹ በሙሉ እንዲሳቅበትና እንዲሾፍበትም ያደርገው ይሆናል። ከዚያም ምግብ ሊበሉ በሄዱበት ሰዓት ላይ ጆን ለኔልሰን በእስር ቤት ውስጥ የሚገኙት 25% ያክል ታሳሪዎች አሜሪካዊ ዜግነት እንደሌላቸው ይነግረዋል።
ከዚያም በእስር ቤት ውስጥም ስላሉት ቡድኖች ለሱ ቀለል ያለ ማብራሪያም ያደርግለታል። ተቀምጠው በሚበሉበትም ሰዓት ላይ ጆን ኔልሰን 5 ሰዓት ከ50 በሚልበት ሰዓት ላይ ወዲያውኑ ከጠረጴዛው መነሳት እንዳለበት ይነግረዋል። ቢሆንም ኔልሰን ግን ቀልድ መስሎት ወሬውን ማውራት ይቀጥላል። ወዲያውኑም ጆን ከተቀመጠ ጠረጴዛ ላይ ተነስቶ ይሄዳል። ልክ በዛን ሰዓት ላይም ያልታወቀ ሰው አንደኛውን ታሳሪ በእነሱ ጠረጴዛ ላይ ይወገዋል። ፖሊሶችም በመጡበት ሰዓት ላይ ከተወጋው ሰው ጋር በጠረጴዛው ላይ ኔልሰንን ብቻ ያገኙታል። ድብድቡንም ማን እንደጀመረም በሚጠይቁት ሰዓት ላይ ኔልሰን አልነገራቸውም ነበረ። ከዚያም በዱላው ከመቱት በኋላ በድጋሚ ይጠይቁታል። በዚህም ሰዓት ላይ ጆን ለኔልሰን በአይኑ እንዲናገር ይጠቁመዋል። ከዚያም ኔልሰን ይህንን ጥቃት ማን እንዳደረሰ በእጁ ጠቁሞ ያሳያል። ወደ ክፍላቸው በገቡበት ሰዓት ላይ ጆን ለኔልሰን ምንም አይነት ነገር ቢፈጠር ያንን ያደረገውን ሰው ማጋለጥ እንደሌለበት ይነግረዋል። ስለዚህም ከዚህ በፊት ያደረገው ነገር ትክክል አልነበረም። ይህም ኔልሰንን ያስደነግጠዋል። እውነቱንም እንድናገር ያደረከኝም አንተ ነህ በሚልም ይናገራል። ጆንም በአይኑ የጠቆመው እውነቱን እንዲናገር እንዳልነበረ ከነገረው በኋላ አሁን ጥቃቱን ማን እንዳደረሰ በመናገሩ ምክንያት የዛ ልጅ ቡድኖች እሱ ላይ ጥቃት ማድረሳቸው እንደማይቀር ይነግረዋል። ስለዚህም ከዚህ ለማምለጥ እሱ ያለውን ነገር በሙሉ ማድረግ እንዳለበት ይነግረዋል። በቀጣይ ሻወር በሚወስዱበት ሰዓት ላይ ከጥቁሮቹ ቡድኖች መካከል አንዱ የነበረው ቤሪ ወደ ኔልሰን በመምጣት እሱን ማሸማቀቅ ይጀምራል። ጆንም ለኔልሰን በመቆም ሌሎቹን አስፈራርቶ ኔልሰን የሱ እንደሆነ ይነግራቸዋል። በቀጣይ ኔልሰን ጠበቃውን በእስር ቤት ውስጥ ያገኘዋል። ከዚያም ከዚህ እስር ቤት ውስጥም እሱን ለማውጣት የቻለውን ነገር በሙሉም እንዲያደርግ ይነግረዋል። ቢሆንም ጠበቃው ግን ከሚመራው ድርጅት እሱ በመባረሩና ሌላ ሰው በመተካቱ ምክንያት ከአካውንት ውስጥ ምንም አይነት ገንዘብን ማዘዋወር እንደማይችል ይነግረዋል። ከዚያም ኔልሰን በእስር ቤት ውስጥ ከባድ ነገሮችን ማሳለፉን ይቀጥላል። በየቀኑ ጆን ገንዘብ በሚሰጣቸው ታሳሪዎች መደብደብ እናም በምግቡ ውስጥም የተለያዩ ነገሮችን ማግኘትና እናም ከቤሪም የተለያዩ ስጦታዎችም እንዲደርሱትም ያደርጋል። ከዚያም ቤሪ ኔልሰንን ከጆን ለመግዛት ይፈልጋል። ከዚያም ጆንም ኔልሰንን በአራት ፓኮ ሲጋራ ሊሸጠው ይስማማል። ወደ ክፍላቸው ስንመለስ ፖሊሶች ወደ እነሱ ጋር ከመጡ በኋላ ለጽዳት ስራው ሲባል ጆን እንዲመጣ ይነግሩታል። ሲገለጥም ይህንን ያደረጉት ግን ጆን ብር ሰጥቷቸው ነበረ። እሱንም ከእስር ቤቱ ክፍል ውስጥም ካስወጡት በኋላ ቤሪና ቡድኑ ወደ ኔልሰን ጋር መጥተው እንዲያስጨንቁት ነበረ። ከዚያም ቤሪም ወደ ኔልሰን ክፍል ውስጥም ይገባል። ምንም እንኳን ሰውነቱ ያስፈራ እንጂ ነገር ግን ሆደ ቡቡ ነበረ። ከሽንት ቤትም እየቀመመም የሚሰራው ወይን እንዳለ በመናገር ለኔልሰን እንዲቀምሰው ይሰጠዋል። ከዚያም ቤሪ ለኔልሰን ሰውነቱ ያምር እንደሆነ ይጠይቀዋል። ኔልሰንም እንደማያምር በነገረው ሰዓት ላይ በንዴት ቤሪ እሱን ማስፈራራት ይጀምራል። ምንም እንኳን ለአሁኑ ቢለቀውም ነገር ግን ከዚህ በኋላ ግን በድጋሚ እንዳይዋሸው ይነግረዋል። ከዚያም ቤሪ ኔልሰን ከዚህ በኋላ የእሱ ንብረት ስለሆነ ያለውን ነገር በሙሉም እንደሚያደርግ ይነግረዋል። ከዚያም መጀመሪያ ላይ ያዘዘውን ነገር ኔልሰን በመጀመሪያ እምቢ ቢልም ነገር ግን በመጨረሻ በግድ ያደርገዋል። ከዚያም ይህንን ቀን ከቤሪ ጋር ከባድ ጊዜን ያሳልፋል። ከዚያም ኔልሰን በቀጣዩ ቀን ለትንሹ ልጅ መልእክት መጻፍ ይጀምራል። ጽሁፉን በእስር ቤት ስለሚያሳልፋቸው ነገሮች የሚናገር ነበረ። ከዚያም ኔልሰን በእስር ቤት ውስጥ ጉልበተኛ ከነበረው ከሊዮናርድ የማስፈራሪያ ቃላት ይደርሰዋል። ለብቻው እንዲቆይ ከተደረገበትም ክፍል በወጣበት ሰዓት ላይ እሱን እንደሚገለውም ያስፈራረዋል። ኔልሰንም ከዚህ በኋላ እሱ ተለቆ ይገለኛል በሚል ፍርሃት መሳቀቅ ይጀምራል። ጆንም እሱን በማረጋጋት ምንም እንኳን ሊያጠቃው ይቻል እንጂ ነገር ግን በቅርቡ ሊያጠቃው እንደማይችል ይነግረዋል። ከዚያም ኔልሰን እሱ የት ሊሞት እንደሚችል ሌሎቹ ታሳሪዎች ሲወራረዱ ይመለከታል። ከዚያም ሌላ አማራጭም ስላልነበረው ወደ ሊዮናርድ ጋር ለመሄድና እሱን ይቅርታ ለመጠየቅም ይወስናል። ከዚህ በፊትም ስላጋለጠው ይቅርታም ይጠይቀዋል። በዚህም መሃል ላይም ሊዮናርድ በሹካው እግሩን ይወገዋል። ከዚያም ሊዮናርድ እሱን ለማዋራት መምጣቱ ራሱ ትልቅ ድፍረት እንደሆነ ከነገረው በኋላ በህይወቱ እሱን ለማዋራት ከፊቱ መጥቶ የሚያውቀው ሰው አባቱ እንደሆነና እሱም አባቱን እንደገደለው ኔልሰንንም እንደሚገለውም ይነግረዋል። ጆንም ለኔልሰን አሁን ሶስት አማራጭ ብቻ እንዳለው ይነግረዋል። አንደኛው ራሱን ማጥፋት ሲሆን፣ ሁለተኛው ከሊዮናርድ ጋር መፋለም፣ ሶስተኛው ደግሞ ሊዮናርድ እንዲገለው መፍቀድ እንደሆነ ይነግረዋል። በመጨረሻ ግን ሊዮናርድ ብቻውን ሊቆይበት የሚችለውን የብቸኛ እስር ቤትን እንዲያገኝ ይመክረዋል። ይህንንም እድል ለማግኘት ሲል ጆን ለኔልሰን አንደኛውን ፖሊስ እንዲመታው ይነግረዋል። በዚህ መልኩም የብቸኛ ክፍሉንም ሊያገኝ ችሏል። እዛ ከገባ በኋላ ግን ኔልሰን አይምሮውን መሳት ይጀምራል። እናም በዛው ክፍል ውስጥም በቁሙ መቃዠት ይጀምራል። ከ2 ቀናት በኋላ ግን ኔልሰን ከዛ እስር ቤት እንዲወጣ ደግሞ ይደረጋል። ከዚያም ራሱን ሊያጠፋበት የሚችለውን መድኃኒት ከአንደኛው ታሳሪ ለመግዛት ይወስናሉ። ያ ታሳሪም ይህንን መድኃኒት የሰራላቸው ከሽንት ቤት ማጽጃ ኬሚካል ነበረ። ኔልሰንም ከዚህ በኋላ ለትንሹ ልጅ የመጨረሻ መልእክቱን ይልክለታል። ያ ልጅም ለክፍሉ ተማሪዎች በሙሉ የተጻፈለትን መልእክት ያነብላቸዋል። በመጨረሻው ቀንም ሊዮናርድ ኔልሰንን ለመግደል ወደ እሱ ክፍል ውስጥ ያመራል። ኔልሰንም ከእሱ ጋር በሚፋለምበት ሰዓት ላይ ግን ራሱን እንዲያጠፋበት ተሰጥቶት የነበረውን syringe ከኪሱ ውስጥ ይወድቃል። ሊዮናርድም እንደተመለከተው አደንዛዥ እጽ ነው ብሎ ያስባል። ከዚያም ራሱንም በዛ ይወጋል። ይህም ወዲያውኑም እንዲሞት ያደርገዋል። ኔልሰንም የሊዮናርድን አካል ጎትቶ ካወጣ በኋላ ማድረግ ያለበትን ነገር እንዳደረገ ለሌሎቹ ታሳሪዎች ይናገራል። በዚህም ምክንያት ኔልሰን በሌሎቹ ታሳሪዎች ክብር ማግኘት ይጀምራል። ከዛ በተጨማሪም አለቃቸውም ያደርጉታል። ነገር ግን አንድ ቀን ሽንት ቤት በሄደበት ሰዓት ላይ ቤሪ ተከትሎት ወደዛ ይመጣል። ኔልሰንም አሁን ላይ የሁሉም መሪ እንደሆነ በመናገር ቤሪን ለመምታት ይሞክራል። ቢሆንም ቤሪ ግን በምላሹ እሱን ማነቅ ይጀምራል። ቢሆንም ኔልሰን ይቅርታ ከጠየቀው በኋላ ግን ይለቀዋል። ከደቂቃዎች በኋላም የኔልሰን ሰዎች ወደዛ በመምጣት ቤሪን ይመቱታል። ቢሆንም ኔልሰን ግን ቤሪን እንዲለቁት በማድረግ በነፃ እንዲሄድ ይፈቅድለታል። ጠባቂዎቹም ወደ ሽንት ቤት በሄዱበት ሰዓት ላይ ብቻውን ቆሞ የነበረውን ጆንን በማየታቸው ምክንያት እሱ ጥፋተኛ መስሏቸው ብቻውን ወደሚቆይበት እስር ቤት ውስጥ ያስገቡታል። ከ3 ሳምንት በኋላም ከዛ ውስጥ ያወጡታል። ከዚያም ጆን ከዛ ከወጣ በኋላ ኔልሰን አሁን በእስር ቤት ውስጥ ከባድ ሰው እንደሆነ ይገነዘባል። ጆንም አሁን ለደረሰበት ደረጃም እንዲደርስ ያደረገው ጆን መሆኑን በመናገርም እሱን ማመስገን ይጀምራል። ጆንም ያሰበው ነገር በሙሉ ሊሳካለት ባለመቻሉ ምክንያት በሁኔታው መበሳጨት ይጀምራል። ከዚያም ኔልሰን አንድ ዓመት በእስር ቤት በማሳለፉ ምክንያት በአመክሮ የሚወጣበት ቀን ይደርሳል። በዚህም ምክንያት ጆን በእሱ እንደኮራበት ይነግረዋል። ሊፈታም በመሆኑ ምክንያትም እንደ ደስደስ አንድ መጠጥን ይሰጠዋል። በማያውቀው መልኩ ግን መጠጡ የተመረዘ ነበረ። ኔልሰንም በዚህ ምክንያትም ራሱን ይስታል። በአመክሮ እንዲወጣ በሚፈቀድበት ስብሰባ ላይ ኔልሰን በማያውቀው መልኩ ግንባሩ ላይ "White power" የሚል የነጮችን የበላይነት የሚያበረታታ ጽሑፍ በግንባሩ ላይ እንዳለበት አላወቀም ነበር። በዚህም ምክንያትም በአመክሮ መለቀቅ እንዳይችልና እስር ቤት እንዲቆይ እንዲፈረድበትም ያደርጋል። በዚህ በመናደድም ኔልሰን ከጆን ጋር መጣላት ይጀምራል። ከዚያም ጆን እስካሁን ድረስ ስላደረገው ነገርና እስር ቤት እንዲገባ ራሱ ምክንያቱ እሱ እንደነበር ይነግረዋል። ፍልሚያቸው ቢቀጥልም ነገር ግን በመጨረሻ ፖሊሶች መጥተው ያስቆሟቸዋል። ከዚያም ግን ፖሊሶቹ እርስ በርስ ለመወራረድና ጆንና ኔልሰንንም በግልጽ ለማፋለም ይወስናሉ። በቀጣይ አሁን ባመክሮ ሊወጣ የቻለው ቤሪ ኔልሰንን ለመጎብኘት ሲል ወደዛ እስር ቤት ተመልሶ ይመጣል። ኔልሰንም አሁን እሱን ወደ ጥሩ ሰው በመቀየሩ ምክንያትም እሱን ለማመስገንም ሲል ነበር የመጣው። ላደረገለትም ነገር ለመመለስ ሲል እሱን ከእስር ቤት ለማስወጣት ቢፈልግም ነገር ግን ከእስር ቤት ሰው ሊወጣ የሚችለው በሬሳ ሳጥን ብቻ እንደሆነ ይነግረዋል። ኔልሰንም ይህንን ቃላት በመስማት አንድ ፕላን ይመጣለታል። በመጀመሪያም ወደ ጠበቃው ሄንክሊ ከደወለ በኋላ አሁን እያሳደገው የሚገኘው ልጅ ስላለው በ foundation ውስጥም ያለው የእሱ ቦታም ለልጁ እንዲሰጥም ይጠይቀዋል። ቤሪም ወደ ሄንክሊ ቢሮ ካመራ በኋላም እሱን ይመታዋል። በቀጣይ ጠባቂዎቹ በእስር ቤቱ ኃላፊ ይጠራሉ። የፖሊሶቹ አለቃም በታሳሪዎቹ ላይ ሊያደርገው ያሰበው የሆነ ነገር ካለ እንዲያቆምና አለበለዚያ ግን እንደሚታሰር ይነግረዋል። ቢሆንም ግን አለቃው ይህንን ያለው እየቀለደ ነበረ። እናም በታሳሪዎቹ በሚደረገው ድብድብ ላይም እሱም እንደሚወራረድም ይነግራቸዋል። በድብድቡ ቀን ላይ ሁለቱም መጀመሪያ የሚመታ ሰው ካለ እሱ ተሸናፊ እንደሆነ ይነገራቸዋል። ከዚያም ሁለቱም ድብድቡንም ይጀምራሉ። ነገር ግን ከድብድቡ በፊት የተለያየ መሳሪያን ይዘው ነበር የመጡት። ነገር ግን በድብድቡ መሃል ላይ ሁለቱም ስሪንጃቸውን በማውጣት እርስ በርስ ይወጋጋሉ። ጠባቂዎቹና ታሳሪዎቹም ሁለቱ እንደሞቱ በማሰብ ሁለቱም በሬሳ ሳጥን ይወስዷቸዋል። ሄንክሊም የኔልሰንን ንብረት በሙሉ ወደ ቤሪ እንዲተላለፍ አድርጓል። እናም በኔልሰን የቀብር ስነ ስርዓት ላይም ያንን ወረቀትም ይሰጠዋል። ሁሉም ከሄደ በኋላ ግን ቤሪ የኔልሰንን መቃብር ደግሞ መቆፈር ይጀምራል። እናም በከፈተው ሰዓት ላይም ኔልሰን እንዳልሞተ እንገነዘባለን። ከጊዜ በፊትም ነበር ጆን እና ኔልሰን ራሳቸውን በተመሳሳይ መድኃኒት ለማስወጋትና ከእስር ቤትም ለማምለጥ የተመካከሩት። ቤሪም የሬሳ ምርመራ እንዳይደረግ ለእስር ቤቱ ዶክተር መደለያ ጉቦን ሰጥቶት ነበረ። ኔልሰንም ከመቃብሩ ከወጣ በኋላ ጆንን ቆፍሮ ላለማውጣት ያስባል። ቢሆንም ቤሪ ግን ቆፍሮ እንዲያወጡት ይነግረዋል። ቤሪም ቆፍሮ ከወጣው በኋላም ኔልሰን እና ጆን አሁን እኩል እንደሆኑ ይነጋገራሉ። በዚህ መልኩም አዲስ ህይወትን መምራት ይጀምራሉ። አሁን ጥሩ ጓደኛሞች የሆኑ ሲሆኑ በወይን ቢዝነስ ውስጥም ገብተዋል። ወይን ቀማሹም የእነሱን ወይን ደረጃ ለመለካት በመጣበት ሰዓት ላይ ገና እንዳሸተተው ያስጠላዋል። ቢሆንም ጆን ግን ወደሱ ጋር በመቅረብ ቀምሶ 100% ደረጃን እንዲሰጠው እንዲናገር ያስፈራረዋል። ቀማሹም ይህንን ቀምሶ ካረጋገጠ በኋላ እዚህ የተሰበሰቡት ሰዎች በሙሉ ከሽንት ቤት የተሰራውን ወይን ይጠጣሉ። ፊልሙም ጆን፣ ኔልሰን እና ቤሪ በመኪናቸው እየዘፈኑ ሲሄዱም እያሳየን ያበቃል። ይህን ይመስል ነበር። Like እና subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ግን ቻው።